ጤና ይስጥልን ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። እስከ ዝግጅቶቻችን ፍጻሜ እንድትከታተሉን እየጋበዝን አበይት ርዕሶችን በማስቀደም ጀመርን። የሰብአዊነት ተኩስ አቁም ስምምነት ከፖለቲካ ፍጆታ ውጪ በከበባ ውስጥ ለሚገኘው የትግራይ ሕዝብ ትርጉም ያለው ችግር ፈቺ ያለመሆኑ ተገለጸ። የትግራይ መንግስት ለሞንዴ የተባለው የፈረንሳይ ጋዜጣ ስለ ምዕራብ ትግራይ ያወጣው ዘገባን የሚያወግዝ መግለጫ ሰጠ። ቻይና ታይዋንን ለመነጠል ለሚደረግ ሙከራ ጦሯ ማንኛውንም ዋጋ ለመክፈል ዝግጁ መሆኑን አስታወቀች። አብራችሁን ስትሆኑ እነዚህንና ሌሎች ዜናዎችን እናስደምጣችኋለን። በዝርዝር ወደ ያዝናቸው ዜናዎች ተሸጋገርን። የሰብአዊነት ተኩስ አቁም ስምምነት ከፖለቲካ ፍጆታ ውጪ በከበባ ውስጥ ለሚገኘው የትግራይ ሕዝብ ትርጉም ያለው ችግር ፈቺ ያለመሆኑ ተገለጸ። በጦርነት ውስጥ ለሚኖሩ የትግራይ ሰዎች የሰብአዊነት ስምምነት ማለት ምን ማለት ነው በሚለው ርዕስ ግሎባል ሄልዝ ይዞት የወጣው መረጃ ምንም እንኳን የኢትዮጵያ መንግስት የእርዳታ ኮሪደሮችን ለመክፈት በተኩስ ቢስማማም በሚሊዮን የሚቆጠሩ የትግራይ ሰዎች አሁንም የሚያስፈልጋቸውን እርዳታ ማግኘት እንዳልቻለው በመግለጽ የሰብአዊነቱ የተናጠል ተኩስ አቁም ስምምነት ለፖለቲካ ፍጆታ እንጂ ለትግራይ ሕዝብ ትርጉም ያለው ችግር አለማምጣቱን አሳውቀዋል። የብልጽግና ቡድን ትግራይን ከምድረ ገጽና ከካርታ ለመፋቅ ለ2 ዓመታት ያህል አሰስገሰሱን አዘጋጅቶ ጦርነት ከፍቶ በመቶ ሺዎች የሚቆጠሩ ህይወቶችን ጠፍተዋል። ሊታሰብ የማይችል ግፍ፣ ውድመት፣ የጤና ጥበቃ ስርዓት፣ ረሃብና የሰብአዊ መብት ረገጣ በትግራይ ህዝብ ላይ አድርሷል ያለው የዘ ግሎባል ሄልዝ መረጃ የረድኤት ድርጅቶችንም በዚሁ ጉዳይ ማስጠንቀቂያ መስጠታቸውንም አስታውሷል። እንደ አውሮፓውያን አቆጣጠር በመጋቢት 24 ቀን 2022 ላይ የኢትዮጵያ መንግስት በትግራይ ውስጥ እርዳታ በጣም ለሚያስፈልጋቸው ሰዎች እንዲዳረስ በሚል መነሻ ያልተወሰነ የሰብአዊነት የግል ተኩስ አቁም አዋጅ ባወጀበት ወቅት ትንሽ ጥሩ ዜና ይመስል ነበር ያለው የግሎባል ሄልዝ ዘገባ፣ የሀገሪቱ መንግስት በዕለቱ በሰጠው መግለጫ የአስቸኳይ ጊዜ ሰብአዊ እርዳታ ወደ ትግራይ እንዲገባ ለማድረግ ከፍተኛ ጥረት ለማድረግ ተባባሪ መስሎ ቀርቦ ነበር። ነገር ግን የተናገረውን አለመተግበሩን አመላክቷል። እስከ ግንቦት ወር ድረስ የነበረው የሰብአዊ እርዳታ ፍሰት ወደ ትግራይ የገባውና አስቸኳይ እርዳታ ከሚያስፈልጋቸው 5.2 ሚሊዮን ዜጎች አንጻር እጅግ አናሳ መሆኑና እስካሁን ድረስ በቂ እርዳታ እየደረሰ እንዳልሆነ አረጋግጧል። የሰብአዊ እርቅ ሂደቱ ትክክለኛ አቅጣጫ የተወሰደ ቢመስልም የእርዳታ ድርጅቶች አሁንም የተቸገሩ ዜጎችን መርዳት አዳጋች ሆኖባቸዋል። ይህ ማለት የተኩስ አቁም ቢቆምም ሰዎች በጦርነቱ ጊዜ ሁሉ ያጋጠማቸውን እንቅፋቶች አሁንም እያጋጠሟቸው ነው ብለዋቸዋል። ለጥቃት የተጋለጡ ሲቪሎችና በጦርነት የተጎዱ ወገኖች በጣም አስፈላጊውን እርዳታ እንዲያገኙ በተዋጊ ወገኖች መካከል የሰብአዊ እርቅ ስምምነት እንደ ተኩስ አቁም ተደርጎ ይወሰዳል ያለው መረጃው፣ በትግራይ ያለው እርቅ እየሰራ ነው ወይ ወይስ አይደለም ከሚል የመነሻ ጥያቄ በማስነሳት የትግራይን ሕዝብ ፍላጎት ማስቀደም እንዳለባቸው በሁለቱም ወገኖች መስማማት የግድ ይላቸዋል ብሏል። ምክንያቱም በትግራይ ያለው የሰብአዊነት እርቅ ሁኔታ እጅግ ውስብስብ ነው። ጦርነቱ የትግራይ መንግስትና የኢትዮጵያ የብልጽግናው ቡድን መካከል ብቻ ተደርጎ የተካሄደ ስልጣንን ምክንያት አድርጎ የመጣ አይደለም ይላል። ትግራይን ከካርታ፣ ከገጸ ምድርና ከሰው ሕሊና ለመፋቅ ታስቦ የታወጀ የዘር ማጥፋት ዘመቻ በመሆኑ እርቅ ሲባል ቀድሞ የሚመጣ ከብረት የጠነከሩ የትግራይ መንግስት የሚያስቀምጣቸው ቅድመ ሁኔታዎች ናቸው ብሏል። ከሁሉም በላይ የብልጽግና ባለስልጣናት መስማማት ማየትም የማይፈልጉት የትግራይ መንግስት ያስቀመጣቸው ቅድመ ሁኔታዎች ትግራይን ከኢትዮጵያ ጋር ክልል ሆና እንድትቀጥል ሳይሆን ራሷን የቻለች በዓለም የታወቀችና የተከበረች ሀገር ለማድረግ የሚያስችል መስመር ላይ መሆኗ ነው ዋናው የብልጽግና ራስ ምታት የሆነው። እናም በዚህ በሰብአዊነት የተናጠለ የተኩስ አቁም ስምምነት ላይ የተደረገው ስምምነት ሰብአዊ እርዳታን ብቻ የተመለከተ ነው ብሏል ዘገባው። እንዲያውም የትግራይ መንግስት ያስቀመጣቸው ቅድመ ሁኔታ በእርዳታው ላይ የተመሰረተ ሲሆን እርቁን እንቀጥላለን በማለታቸው በቂ እርዳታ ለሚያስፈልጋቸው የትግራይ ተወላጆች ያለምንም መስተጓጎልና ባልተገደበ ፍሰትና ጊዜ ውስጥ እስካልሆነ ድረስ ማለቱን አስታውቀዋል ብሏል። ከዛ በኋላ ያለው የሰብአዊ ረድኤት ፍሰትና ተደራሽነት በችግርና በብልጽግና ባለስልጣናት ሴራ የተሸበበ በመሆኑ 2 ወር ያለፈው የተኩስ አቁም ስምምነት ሚዲያዎች በተናገሩበት ልክ አለመሆኑ የግሎባል ሄልዝ መረጃ ያሳያል። ዓለም አቀፉ የቀይ መስቀል ማህበር በኢትዮጵያም በትዊተር ገጹ የተኩስ አቁም አዋጁ ከተሰማ በኋላ ወደ ትግራይ የሕክምና ቁሳቁሶች የጫኑ ስድስት ኮንቮይ ዛሬ ከሰዓት በኋላ መቀሌ ገብተዋል በማለት ትላንት አመሻሹ ላይ አጋርቷል። ስለዚህ ለተወሰኑ ማህበረሰቦች በጣም ከሚያስፈልጉ የሕክምና እቃዎች፣ የውሃ ማከሚያ አቅርቦቶችና አስፈላጊ የቤት እቃዎች ተጠቃሚ ያደርጓቸዋል ብሏል።
የዓለም ምግብ ፕሮግራምም በተጨማሪ የእኛ ትልቁ የሰብአዊ እርዳታ የያዙ ኮንቮዮች ማለትም 308 ተሽከርካሪዎች በዚህ ሳምንት ወደ ትግራይ መድረስ ችለዋል ብሏል። በመሆኑም ይህንን እርዳታ ለ800 ሺህ ሰዎችን ፍላጎት ለማሟላት በቂ ምግብ እንደሆነ ነው የዓለም ምግብ ፕሮግራም የገለጸው። እርዳታው በሚፈለገው ደረጃ የሰዎችን ሕይወት ለማትረፍ ተፋላሚ ኃይሎችን መተባበር የግድ ይላቸዋልም ብሏል። የትግራይ መንግስት ለሞንዴ የተባለው የፈረንሳይ ጋዜጣ ስለ ምዕራብ ትግራይ ያወጣው ዘገባን የሚያወግዝ መግለጫ ሰጠም። የትግራይ መንግስት በኢትዮጵያና በትግራይ መካከል የሚደረገው ድርድር ከመጋረጃ ጀርባ ሊደራጅ ነው በሚል ርዕስ ሌሞንዴ የተባለው የፈረንሳይ ጋዜጣ ያወጣውን ጽሑፍ ተመልክተዋል ብሏል። የትግራይ መንግስት ትላንት ባወጣው መግለጫው ጋዜጣው ከመጋረጃ በስተጀርባ ይደረጋል ከተባለው ድርድር በፊት የትግራይ መንግስት የምዕራብ ትግራይን አቋም በማላላትና በህጋዊና በህገ መንግስታዊ እውቅና ያለው የትግራይ የክልል ይገባኛል ጥያቄውም ለሰላም ድርድር ለማሳለጥ ሲባል ያለውን የብረት አቋሙን አላልተዋል ብሎ ነበር ያወጣው። ስማቸው ያልተጠቀሰ በአዲስ አበባ ከሚገኙ የዲፕሎማቲክ ምንጮች ላይ ነው መረጃው ያገኘሁት ያለው ይህንን ጋዜጣ ክስተቱን አጸያፊ አባባልና ከእውነት ራቀ ሊሆን ነው ብሎታል። የትግራይ መንግስት መግለጫ የትግራይ መንግስት አሁን ያለውን ችግር በዘላቂነት ለመፍታት የሚያስችል የቅድመ ጦርነት ሁኔታን እንደገና ለመቋቋም የታሰበ መሆን እንዳለበት ሁልጊዜ በግልጽ ተናግረዋል ያለው ሲሆን፣ በተግባራዊ አነጋገር እንዲህ አይነቱ እርምጃ ሁሌም ወራሪ ኃይል በኃይል ከተያዘው ከእያንዳንዷ ካሬ ኢንች የትግራይ ግዛት መውጣታቸውና ሙሉ በሙሉ በተረጋገጠ መንገድ ነፃ ካልሆነ በስተቀር ሰላም ሊመጣ አይችልም ብሏል። በትግራይ ላይ የተካሄደው የዘር ማጥፋት ጦርነት ተከትሎ የኢትዮጵያን የውስጥ ወሰን በኃይል እንዲከለስ አድርጎ መቆየቱ የሚታወስ ነው። ተስፋፊ የአማራ ልሂቃን የጀመሩት የመስፋፋት ጦርነት ተከትሎ በጉልበት የያዟቸውን የትግራይ መሬት ይህንን አስከፊ ጦርነት ለማቆም የሚደረገውን ጥረት ውስብስብ እንዲሆን ማድረጋቸውንም አሳውቀዋል። ረሃብን እንደ ጦር መሳሪያ በመጠቀም ዓለም አቀፍ የሰብአዊነት ሕግጋትን በመጣስ ተአማኒነት ያለው ክስ የቀረበበት የዘር ማጥፋት ወንጀል የፈጸመው ዘር አጥፊው የኤርትራ ሰራዊት ተቆጥረው ከማያልቁ ግፎች በተጨማሪ በህገ መንግስቱ እውቅና ያገኘ የትግራይን ህጋዊ ግዛት ከያዙ ተስፋፊ ኃይሎች ጀርባ መኖሩንም አሳውቀዋል። የኤርትራ ጦር በትግራይ ሰሜን ምዕራብ፣ ማዕከላዊና ምስራቃዊ ዞኖች በከፊል ከመያዙ በተጨማሪም ከተስፋፊ የአማራ ኃይሎች ጋር በመሆን በምዕራብ ትግራይ በወገኖቻችን ላይ የማይታሰብ አሰቃቂ የጦር ወንጀል፣ ሰብአዊ መብት ጥሰትና የዘር ማጥፋት ወንጀል ፈጽመዋል፣ እየፈጸሙም ይገኛሉም ብሏል። የአሜሪካ መንግስት በመጋቢት 2002 እንደ ፈረንጆች አቆጣጠር መጀመሪያ ላይ የአማራ ተስፋፊ ኃይሎች ተቆጣጥሮ የወሰደው እርምጃ ስልታዊ የዘር ማጽዳት ዘመቻ አካሂደዋል በማለት በይፋ መከሰሱ ያስታወሰው የትግራይ መንግስት መግለጫ፣ ከህገወጥ የጅምላ ግድያ ጀምሮ የትግራይ ተወላጆችን በጉልበት በማፈናቀልና ተጋሩን በጅምላ በማሰር በጭካኔ ኢሰብአዊና አዋራጅ በሆነ መንገድ የዘር ማጥፋት ወንጀል የተፈጸመበት ቦታ መሆኑ የቅርቡ የአምነስቲ ኢንተርናሽናልና የሂውማን ራይትስ ዎች የምርመራ ሪፖርትን ጠቅሶ ገልጿል። በመቶ ሺዎች የሚቆጠሩ የትግራይ ተወላጆች ከመኖሪያ ቤታቸው መፈናቀላቸው፣ በሺዎች የሚቆጠሩ በአስከፊ ሁኔታ ተገድለው አስከሬናቸው ወደ ተከዜ ወንዝ ተጥሎ አጽማቸውም በሱዳን ባህር ላይ ተንሳፈው መገኘቱን ያስታወሰው መግለጫው፣ ከእንዲህ አይነቱ ነፍሰ ገዳይ ጥቃት በስተጀርባ ያለው ዓላማ ለመረዳት ቀላል መሆኑና የተስፋፊው የአማራ ልሂቃን መሰረተ ቢስ ኢምንትነት ምዕራብ ትግራይ ህጋዊ የግዛቱ አካል ለማድረግ ካለው ምኞቱ የተነሳ አዲስ የስነ ህዝብ አወቃቀር መረጃዎችን አደራጅቶ ቆይቷል ብሏል። ከዚህ ጀርባ የትግራይ መንግስት ህጋዊና ህገ መንግስታዊ እውቅና ያለው የትግራይ ግዛት ትቶ ወራሪውን በመሸለም ህዝቡን ክዶ ለጠላት አሳልፎ ይሰጣል የሚለውን የተለመደ ቁማር እንደማይጫወት ያሳወቀው የትግራይ መንግስት፣ በተቃራኒው የትግራይ መንግስት በሰላማዊ መንገድም ሆነ በሌላ መንገድ ከእያንዳንዷ ካሬ ኢንች ትግራይ ነፃ መውጣቱ ቀዳሚው አጀንዳ እንደሆነ ሁሌም አስምሮበታል ብለዋል። ወዳጆቹም ሆኑ ጠላቶች ስለ ምዕራብ ትግራይ ደረጃ ምንም የሚያደናግር ወይም የሚያከራክር ነገር እንደሌለም፣ በህገ መንግስቱ የተመሰከረለት በታሪክም ህጋዊ የትግራይ ግዛት መሆኑን ማወቅ አለባቸው ብሏል። በወረራ የአማራ ተስፋፊ ልሂቃን ምንም ያህል የይስሙላ የታሪክ ትርክቶችን ማዘዋወር መሆን ማሸማቀቅ ይህንን እውነታ ሊለውጠው ከቶ አይችልም ብሏል። በአጭሩ የምዕራብ ትግራይ ደረጃ ለድርድር የሚቀርብ አይደለም ብሎ እቅጩን ያስቀመጠው መግለጫው፣ የታሪክ እውነታን እየመረጠ በመጥቀስ የሚታወቀው ተስፋፊ የአማራ ልሂቃን ከ1991 ዓ.ም. በፊት የአማራ ክልል አካል ነበረች በሚለው ላይ በመመስረት መሰረተ ቢስ ውንጀላውን ለምዕራብ ትግራይ ማቅረብ ይወዳልም ብሏል። ምንጊዜም ትግርኛ ተናጋሪዎች የሚኖርባትና ከ1991 ዓ.ም. በኋላ የነበረው የፌዴራል አደረጃጀት ኢትዮጵያን በብሔር ልሳን እንድትገለጽ ያደረገው በይበልጡኑ ከ1991 በፊት ነው። የአማራ ክልል አልነበረም በማለት ከተስፋፊ ልሂቁ ህልም በተቃራኒ ቦታ አስቀምጦታል።
ተስፋፊ የአማራ ልሂቅ የኢትዮጵያ ህገ መንግስት መሰረታዊ ማዕቀፎችን ለማጥቃት ተቀኝተው አያውቁም ያለው መግለጫው፣ የትግራይን ግዛት መሰረተ ቢስ የይገባኛል ጥያቄውን ህጋዊ ለማድረግ የማይሳካ ጥረት ማድረጋቸው ነው ብሏቸዋል። ህገ መንግስቱ በግዛት የተዋሃደ የአማራ ክልል ስለሰጣቸው በደስታ መቀበላቸውም ያስታወሰው፣ ምዕራብ ትግራይን እንደ ውዝግብ መግለጽ ተቀባይነት የሌለውና ለማንኛውም ሰላም ማስፈን ጥረት የማይመች ነው በማለትም አሳውቀዋል። ዓለም አቀፉ ማህበረሰብ እነዚህን ንጹሐን ዜጎችን እያሸበሩ የሚገኙትን የወንጀለኞች ቡድን ከቡድኑ እንዲወጣ አጥብቆ ሊረባረብና ሊሰራ እንደሚገባም ጥሪ አቅርበዋል። የትግራይ ህዝብና መንግስት በመርህ ደረጃ አሁን የተፈጠረውን ግጭት በሰላማዊ መንገድ ለመፍታት ቁርጠኛ መሆኑን በመግለጽ፣ ነገር ግን ይህ አይነቱ ቁርጠኝነት የትግራይን ህጋዊ ግዛት ለመፈረምና የዘር ማጥፋት ወንጀሎችን ከተጠያቂነት እንዲያመልጡ በመቶ ሺዎች የሚቆጠሩ የትግራይ ተወላጆች በምዕራብ ትግራይ በግፍ ከመኖሪያ ቤታቸው የተፈናቀሉ ዜጎችን ለዘለቄታው እንዲፈናቀሉ የሚያደርግ አይደለም ብለዋል። ይህንን ማድረጉ የትግራይ ህዝብ ህልውና ለማስጠበቅ የትግራይን መንግስት የተጣለበትን ግዴታ በመጣል መካድ ማለት ነውም ብለዋል። በምዕራብ ትግራይ ወገኖቻችን ላይ አሰቃቂ ግፍ ተፈጽሞባቸዋል። የትግራይ መንግስት ወደ ቤታቸው እንዲመለሱና ስቃያቸውን ተጠያቂ ለማድረግ ቁርጠኛ ነው ብለዋል። የኦባሳንጆ ያልተለሳለሰ የዲፕሎማሲ ጥረት በትግራይና በአብይ መንግስት መካከል ያለውን የሰላም ድርድር ለማሰስ የሚያስችል ምቹ ሁኔታ ለመፍጠር አስተዋጽኦ እንዳበረከተ ልብ ሊባል ይገባል ያለው የትግራይ መንግስት መግለጫው፣ የእሱ ጥረትም የራሳቸው ከባድ ገደቦች እንዳሉት እንረዳለን ብለዋል። በቅርቡ ከ4000 በላይ የጦር እስረኞችን መፍታታችን በራስ መተማመንን ለመፍጠር ያለንን ቁርጠኝነት አመላካች መሆኑን መወሰድ ሲገባው፣ እንደ አለመታደል ሆኖ በአዲስ አበባ ያሉ ባለስልጣናት የመልካም እምነት ትብብራችንን ለመመለስ ፍላጎት የላቸውም ብሏቸዋል። እንደውም ተደጋጋሚ ጥረቶች ቢደረጉም ትንሽ መሻሻል እንዳልታየበትና በአብዛኛውም የአዲስ አበባ ባለስልጣናት ጉዳዩን እየጎተቱት መሆናቸውም አሳውቀዋል። በመሆኑም የአብይ መንግስት ከአስገዳጅ አስተሳሰብ ርቆ ለሰላም እድል ለመስጠት ከወሰነ የትግራይ ህዝብና መንግስት እንደ ሁል ጊዜው የትብብር እጁን ይዘረጋል ብለዋል። የትግራይ መንግስት መግለጫ በመደምደሚያው ምዕራብ ትግራይ ለድርድር የማይቀርብ የትግራይ አካል ሆኖ ይቀጥላል፣ አቋማችን ተቀይሯል የሚለው አስተያየት ምንም ጥቅም የለውም። የትግራይ መንግስት በሰላማዊም ይሁን በሌላ ነፃ ለማውጣት ቁርጠኛ ነው በማለት ደምድመዋል። ቻይና ታይዋንን ለመነጠል ለሚደረግ ሙከራ ጦሯ ማንኛውንም ዋጋ ለመክፈል ዝግጁ መሆኑን አስታወቀች። ቻይና በታይዋን ጉዳይ እንደማትደራደርና ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኗን በመግለጽ ቤጂንግ አሜሪካንን አስጠንቅቃለች። የቻይና መከላከያ ሚኒስትር ከአሜሪካው አቻቸው ጋር ከኤስያ የደህንነት ጉባኤ ጎን ለጎን ተገናኝተው የተወያዩ ሲሆንም፣ በውይይት ወቅቱም የቻይናው መከላከያ ሚኒስትር ዋይ ፌንጊ ታይዋንን ከቻይና መገንጠል የቻይና ወታደር ማንኛውንም አይነት ዋጋ በመክፈል ከመዋጋት ውጪ ምርጫ እንዳይኖረው ያደርጋል ማለታቸው ተሰምቷል። ህዝባዊ ነፃ አውጪ ጦር በመባል የሚጠራው የቻይና ጦር የሀገሩን ብሔራዊ ሉዓላዊነትና የግዛት አንድነትን ከማስጠበቅ በቀር ሌላ ምርጫ እንደማይኖረውም ሚኒስትሩ አስታውቋል። የአሜሪካ መከላከያ ሚኒስትር ሎይድ አውስቲን በበኩላቸው ቻይና በታይዋን አካባቢ የምታደርጋቸውን እንቅስቃሴዎች ግጭት ቀስቃሽ፣ አለመረጋጋትን የሚፈጥሩ ናቸው ማለታቸውም ተሰምቷል። የቻይና የጦር አውሮፕላኖች በየቀኑ በታይዋን ደሴት አካባቢ የሚያደርጉት በረራዎችና እንቅስቃሴዎች የቸካባቸውን ሰላምና መረጋጋት አደጋ ላይ የሚጥል ነው ሲሉም ተናግረዋል። የመከላከያ ሚኒስትሩ አክለውም ቤጂንግ የቻይና ብቸኛ መንግስት መሆኗን አሜሪካ እንድትቀበልና ይህንን ለማስቀጠል ቁርጠኛ መሆኗንም ገልጿል። ቤጂንግ በተደጋጋሚ ታይዋን ነጻነቷን ከማወጅ እንድትቆጠብ የሚያስጠነቅቅ መልእክት ስታስተላልፍ የቆየች ሲሆን የአሁኑ ግን ቀጥተኛ ነው ተብሏል። ቻይና ይህንን መልእክት ያስተላለፈችው አሜሪካ በታይዋን ጉዳይ ተደጋጋሚ አስተያየት መስጠቷን ተከትሎ መሆኑንም ተነግሯል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የሰብአዊነት ተኩስ አቁም ስምምነት ከፖለቲካ ፍጆታ ውጪ በከበባ ውስጥ ለሚገኙ የትግራይ ሕዝብ ትርጉም ያለው ችግር ፈቺ ያለመሆኑ ተገለጸ። የትግራይ መንግስት ለሞንዴ የተባለው የፈረንሳይ ጋዜጣ ስለ ምዕራብ ትግራይ ያወጣው ዘገባን የሚያወግዝ መግለጫ ሰጥቷል። ቻይና ታይዋንን ለመነጠል ለሚደረግ ሙከራ ጦሯ ማንኛውንም ዋጋ ለመክፈል ዝግጁ መሆኑን አስታወቀች። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መትክፉ።
ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን እየ፣ እምቢ፣ ኣነስ ኣይስኮንን እየ።